ብዙ ሰዎች በ comment የምታስተምረው አረበኛ የተሳሳተ ነው፣ እንደዚህ አይነት አረበኛ ሰምተን አናቅም፣ የየት ሀገር አረበኛ ነው እና የመሳሰሉ ጥያቄዎችና አስተያየቶችን በተደጋጋሚ ይልኩልኛል። ለእነዚህ ጥያቄዎች በዛሬው ቪዲዮ በቂ የሆነ ምላሽ ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። አሰላሙ አለይኩም፣ እንደምን ሰንብታችኋል ቤተሰቦች? ዛሬም እንደተለመደው ቻናል መርጣችሁ ስለመጣችሁ በጣም ነው የማመሰግነው። እንግዲህ በዛሬው ቪዲዮ በዩቲዩብም በቲክቶክም በተለያዩ የ social media አማራጮች ሲቀርቡልኝ ከነበሩ ጥያቄዎች መካከል በጣም በተደጋጋሚ ስጠየቅ የነበረውን ጥያቄ በዛሬው ቪዲዮ ምላሽ ለመስጠት እሞክራለሁ። እንግዲህ ከነዚያ ጥያቄዎች መካከል ለምሳሌ የምታስተምረው አረበኛ የየት ሀገር አረበኛ ነው? ወይም ደግሞ አንዳንዶች እንደዚህ አይነት አረበኛ አናውቅም፣ ወይም ደግሞ የተሳሳተ አረበኛ ነው የምታስተምረው እና ሌሎችም ጥያቄዎች ሲቀርቡልኝ ነበረ። በነገራችን ላይ የእናንተ አስተያየቶች፣ ጥቆማዎች እንዲሁም ደግሞ ጥያቄዎች ለኔ በጣም ትልቅ ድጋፍና ማበረታቻ ናቸው። ያለኝን አቅም ያለኝን ብቃት ከጊዜ ወደ ጊዜ እንዳሻሽል በጣም እየረዱኝና እያገዙኝ ነው። ለዚህ ደግሞ በጣም ትልቅ ክብር አለኝ። ከምር በጣም ትልቅ ምስጋና ነው ማቅረብ የምፈልገው ለእናንተ፣ ሹክረን ጀዚለን ማለት እፈልጋለሁ። ይሄ ደግሞ ድጋፋችሁ ለወደፊትም እንደሚቀጥል በጣም ባለሙሉ ተስፋ ነኝ። በዚሁ አጋጣሚ አረበኛን በተመለከተ ማንኛውንም ጥያቄ ወይም ደግሞ አስተያየት ካላችሁ comment ላይ አስቀምጡልኝ። እንዲሁም ደግሞ እንዲሰራላችሁ የምትፈልጉት ነጥብ ወይም ደግሞ ርዕስ ካለ እንዲሁ comment ላይ አስፈሩልኝ። በተቻለ መጠን ጥያቄዎቻችሁን ምላሽ ለመስጠት ጥረት አደርጋለሁ። እንግዲህ ጥያቄዎቹን ከመመለሴ በፊት ስለ አረበኛ አንድ ማወቅ ያለብን ወሳኝ ነጥብ አለ። እሱን ካወቅን የጥያቄዎቹ ምላሽ በጣም ቀላል ነው የሚሆነው። ስለዚህ እሱን በደንብ እንይና ከዛ በኋላ ወደ ምላሾቹ እንሄዳለን። እንግዲህ በአሁኑ ሰዓት ዓለም ላይ በስፋት እየተነገረ የሚገኘው አረበኛ ቋንቋ ሁለት አይነት ነው። ይሄም በደንብ ማወቅ አለብን። ይሄን ካለማወቅ ነው እንግዲህ እንደዚህ ቅድም ያነሳናቸው ጥያቄዎች በተደጋጋሚ ሰው ውዥንብር እየፈጠረበት ያለው ይሄንን ባለመለየት ነው። በአሁኑ ሰዓት ዓለም ላይ ሁለት አይነት አረበኛ ነው እየተነገረ ያለው። እሱም ምንድነው? አንደኛው ፉስሓ ተብሎ ይጠራል። ፉስሓ ይሄ በእንግሊዘኛ classic Arabic ብለው የሚጠሩት ነው። ሁለተኛው ደግሞ ዓምያ ይባላል። ዓምያ ብዙዎች ከላመ ሱቅ ብለው የሚጠሩት ማለት ነው። ከላመ ሱቅ ያው የሰፈር ቋንቋ የቀበሌ ቋንቋ እንደማለት ነው። እንግዲህ ሁለቱም በአሁኑ ሰዓት ዓለም ላይ በስፋት እየተነገሩ የሚገኙ የአረበኛ ቋንቋ ይዘቶች ናቸው። ሁለቱም አረበኛ ናቸው። ነገር ግን በብዛት ሰዎች እየተጠቀሟቸው ይገኛሉ። ስለዚህ እነዚህን ሁለቱንም ምንነታቸውን፣ አንድነታቸውና ልዩነታቸውን የምናይ ይሆናል። እስኪ እንግዲህ ፉስሓ ከሚባለው እንጀምር። ፉስሓ የሚባለው የአረበኛ ቋንቋ መደበኛ ተብሎ የሚጠራው የአረበኛ ቋንቋ ነው። መደበኛ ማለት ምን ማለት ነው? ነባሩ ቋንቋ ማለት ነው። ድሮ የነበረው ጥንት ጀምሮ ሲጠቀሙት የነበረው የድሮ ቋንቋ ፉስሓ ተብሎ ይጠራል። እንግዲህ ይሄ ፉስሓ የሚባለው የአረበኛ ቋንቋ በአሁኑ ሰዓት በተለያዩ ሚዲያዎች ላይ ለዜና አገልግሎት ይጠቀሙታል። በተለያዩ መጽሔቶች ላይ፣ ጋዜጦች ላይ፣ በተለያዩ መንግስታዊ ንግግሮችና መግለጫዎች ላይ፣ በሃይማኖታዊ መልእክቶች፣ በሃይማኖታዊ ንግግሮች ላይ እንዲሁም ደግሞ በትምህርት ቤቶች እየተሰጠ የሚገኘው ቋንቋ ነው። በጽሁፍም ላይ አገልግሎት እየሰጠ የሚገኘው ይኸው ፉስሓ ተብሎ የሚጠራው ቋንቋ ነው። አረቦች ድሮ ጀምሮ ሲጠቀሙት የነበረው ቋንቋ ነው። በተጨማሪም ደግሞ ከሀገር ሀገር አይለያይም። የትኛውም ሀገር ላይ ሳውዲም ብንሄድ፣ ኢማራትም ብንሄድ፣ ጆርዳንም ብንሄድ፣ የትኛውም የአረብ ሀገር ብንሄድ ይሄ ፉስሓ የሚባለው ወጥ የሆነ ዓለም አቀፍ ወጥነት ያለው ቋንቋ ነው። የራሱን የቻለ ሕግና ደንብ ያለው ቋንቋ ነው። ራሱን የቻለ ህግና ደንብ አለው። ራሱን የቻለ የሰዋሰው ህግና ደንብ አለው፣ ግራመር አለው። በኮሌጆችም በትምህርት ቤቶችም በተለያዩ ዩኒቨርሲቲዎችም በትምህርት ደረጃ እየተሰጠ የሚገኘው ቋንቋም ይሄው ፉስሓ ተብሎ የሚጠራው የአረበኛ ቋንቋ ነው ማለት ነው። ሁለተኛው ደግሞ ዓምያ ተብሎ የሚጠራ ሲሆን ይህ አይነቱ የአረበኛ ቋንቋ በተለይ በሁሉም የአረብ ሀገራት በሚባል ደረጃ በተራው ማህበረሰብ ዘንድ በስፋት ጥቅም ላይ እየዋለ የሚገኘው የአረበኛ ቋንቋ አይነት ነው። አብዛኛው በሚባል ደረጃ ብዙ ተራው ማህበረሰብ እየተጠቀመ የሚገኘው በአሁኑ ሰዓት ይህ አይነቱን የአረበኛ ቋንቋ አይነት ነው። ዓምያ ተብሎ ይጠራል። እንግዲህ ይህ አይነቱ የአረበኛ ቋንቋ ዘዬ ከፉስሓ የሚለይባቸው ብዙ ነጥቦች አሉት። ከነዛ መካከል አንዱ ምንድነው? ይሄ ዓምያ የሚባለው ከቅርብ ጊዜ ወዲህ የመጣ ነው። ፉስሓ ቀደምት አረቦች የሚጠቀሙት ነው ብለናል። ነገር ግን ይሄ ዓምያ ከቅርብ ጊዜ ወዲህ በስፋት አረቦች እየተጠቀሙት የሚገኙት ዘዬ ነው። ሁለተኛ ደግሞ የራሱ የሆነ ህግና ደንብ የለውም፣ ወይም ደግሞ የሰዋሰው ህግ የለውም። ወጥ የሆነ ለመማር ማስተማር የሚመች የሆነ የራሱ የሆነ ወጥ የሆነ ህግ የለውም። ሶስተኛ ደግሞ ከሀገር ሀገር ይለያያል።
ፉስሓ ሁሉም ሀገር አንድ አይነት ነው ብለናል፣ ወጥ ነው። ነገር ግን ይሄ ዓምያ ከሀገር ሀገር ይለያያል። ሳውዲ ላይ የሚነገረው ራሱን የቻለ ሊለይ ይችላል። ከዱባይ ሊለይ ይችላል። ከሊባኖስ ከሚነገረው አረበኛ ሊለይ ይችላል። ወይም ደግሞ የመን ከሚነገረው፣ ኳታር ከሚነገረው አረበኛ ይለያያል የተወሰነ። ስለዚህ አንዱ ሌላው ይሄ ነው። ሌላው ደግሞ በጽሁፍ ላይም ጥቅም ላይ አይውልም። ይሄ ዓምያ ተብሎ የሚጠራው ጽሁፍ ላይ በብዛት ጥቅም ላይ ሲውል አናስተውለውም። በብዛት ጽሁፎች ላይ ጥቅም ላይ ሲውል የምናገኘው ፉስሓ ተብሎ የሚጠራው የአረበኛ ቋንቋ ዘዬ ነው። እንዲሁም ደግሞ ከአረበኛው ከትክክለኛው የፉስሓ አነጋገር ወጣ ያሉ ድምጾች ያሉት ነው። አንዳንድ ጊዜ አነጋገሩ ራሱ ወይም ደግሞ የቃላት አሰካኩ አንዳንድ ድምጾቹ ራሱ ከአረበኛ ቋንቋ ወጣ ያለ አጠቃቀም ያለው የአረበኛ ቋንቋ ዘዬ ነው ማለት ነው። እስኪ ደግሞ ይበልጥ ግልጽ እንዲሆንላችሁ በምሳሌ እንይ። ማለት ከፉስሓም ከዓምያም አንድን ነገር ለመግለጽ ሲጠቀሙ ምን ያክል ልዩነት እንዳለው አገላለጹ ላይ እስኪ የተወሰኑ ቃላቶችን ወይም ደግሞ የተወሰኑ አነጋገሮችን ከሁለቱም አገላለጾች እያነጻጸርን ለማየት እንሞክራለን። ለምሳሌ ስምህ ማን ነው ለማለት በፉስሓ ما اسمك፣ ما اسمك፣ በዓምያ ደግሞ إيش اسمك፣ إيش اسمك። እንዴት ነህ? በፉስሓ كيف حالك፣ كيف حالك፣ በዓምያ كيف حالك፣ كيف حالك። ከየት ነህ? በፉስሓ من أين أنت፣ من أين أنت፣ በዓምያ من وين إنت፣ من وين إنت። ውሃ እፈልጋለሁ። በፉስሓ أنا أريد الماء، أنا أريد الماء፣ በዓምያ بدي الماي، بدي الماي። እኔ እወድሃለሁ። በፉስሓ أنا أحبك، أنا أحبك፣ በዓምያ أنا بحبك، أنا بحبك። የት ነህ? በፉስሓ أين أنت، أين أنت፣ በዓምያ وينك إنت، وينك إنت። አልገባኝም። በፉስሓ لم أفهم، لم أفهم፣ በዓምያ مو فاهم، مو فاهم። መጓዝ እፈልጋለሁ። በፉስሓ أريد أن أسافر، أريد أن أسافر፣ በዓምያ بدي أسافر، بدي أسافر። ወዴት ነው የምትሄደው? በፉስሓ إلى أين تذهب، إلى أين تذهب፣ በዓምያ وين رايح، وين رايح። በኋላ እነግርሃለሁ። በፉስሓ سأقول لك لاحقا، سأقول لك لاحقا፣ በዓምያ بقول لك بعدين، بقول لك بعدين። አሁን ውጣ። በፉስሓ اخرج الآن، اخرج الآن፣ በዓምያ اطلع هسه، اطلع هسه። ለምን እንደዚህ አልክ? በፉስሓ لماذا قلت ذلك، لماذا قلت ذلك፣ በዓምያ ليش قلت هذا، ليش قلت هذا። ይሄ የኔ መጽሐፍ ነው። በፉስሓ هذا الكتاب لي، هذا الكتاب لي፣ በዓምያ هذا الكتاب إلي، هذا الكتاب إلي። ዩኒቨርሲቲ እማራለሁ። በፉስሓ أنا أدرس في الجامعة، أنا أدرس في الجامعة፣ በዓምያ أنا بدرس بالجامعة، أنا بدرس بالجامعة። አይቼዋለሁ። በፉስሓ رأيته، رأيته፣ በዓምያ شفته، شفته።
እንግዲህ ይሄን ያክል ምሳሌዎችን ካየን የሚበቃ ይመስለኛል። እንግዲህ ፉስሓና ዓምያ ልዩነታቸው ይሄን ያክል ነው። በጣም ሰፊ የሆነ ልዩነት እንዳላቸው እንዳስተዋላችሁ ተስፋ አደርጋለሁ። እንግዲህ ሰዎች የሁለቱን አነጋገሮች መለየት ባለመቻላቸው አማካኝነት ወይም ደግሞ እነሱ ከሚያውቁትና እስከዛሬ ከለመዱት አነጋገር ወጣ ያለ የሆነ አነጋገር ሲያገኙ ስህተት ነው የማለት ነገር አለ። ይሄ ትክክል አይደለም። እኛ የማናውቀውን ሁሉ ስህተት ነው ማለት የለብንም። ለዛም ነው በተለይ አረብ ሀገራት የሚኖሩ እህት ወንድሞች ወይም ደግሞ አረብ ሀገራት ኑረው የሚያውቁ ሰዎች በእኛ ቻናል ላይ በብዛት የሚሰጠው ፉስሓ እንደመሆኑ መጠን ይሄንን ቋንቋ ስንጠቀም ሲያስተውሉ ከዛ ድሮ እነሱ ከለመዱት ወይም ደግሞ ከሚያውቁት የተለየ ወይም ደግሞ ወጣ ያለ ሆኖ ስላገኙት ስህተት ነው ወይም ደግሞ ትክክል አይደለም ብሎ የማሰብ ነገር አለ። ለዛም ነው መጀመሪያ አካባቢ የጠቀስናቸው እነዛ comment ኦችና አስተያየቶች ሊመጡ የቻሉበት ምክንያት ምንድነው? የሁለቱን ልዩነቶች ባለማወቅና ከለመድነው አነጋገር ወጣ ያለ አገላለጽ በሚመጣበት ጊዜ ስህተት ነው ብሎ ከማሰብ የመነጨ ነው። ይሄ ግን ከዚህ በኋላ ይቀረፋል ብዬ በጣም ተስፋ አደርጋለሁ። እንግዲህ ጥያቄዎችን በዚሁ ምላሽ አግኝተዋል ብዬ አስባለሁኝ። የተሳሳተ ነው አረበኛው ለሚለው ያው የምንጠቀመው ፉስሓ ነው፣ ትክክለኛ የሆነውን አረበኛ ነው የምንጠቀመው። የየት ሀገር አረበኛ ነው ለሚለው ደግሞ ያው ፉስሓ ሁሉም ሀገር ላይ ጥቅም ላይ የሚውል ነው። ዓምያ ነው ከሀገር ሀገር የሚለያየው። ትክክል ነው። ዓምያ ብንጠቀም ኖሮ የየትኛው ሀገር አረበኛ ነው ብሎ መጠየቅ ይቻል ነበር። ከዛ ውጭ እንዲህ አይነት አረበኛ ሰምተን አናቅም ለሚለው ትክክል ነው። በብዛት አረብ ሀገር ያሉ ወንድም እህቶች በአሁኑ ሰዓት አብዛኛው አረብ ማህበረሰብ እየተጠቀመ ያለው ዓምያ ስለሆነ ይሄ ፉስሓውን በብዛት ሲጠቀሙት አናስተውልም። ለዛም ደግሞ ትክክል ነው፣ ሰምተነው ላናውቅ እንችላለን። በዚሁ አጋጣሚ እንግዲህ ቻናላችን ላይ ከዚህ በኋላ በብዛት የትኛው ላይ ትኩረት አድርገን እንድንማማር እንደምትፈልጉ comment አድርጉልኝ። ዓምያው ላይ እናተኩር ወይስ ፉስሓው ላይ እናተኩር የሚለውን በብዛት የትኛው ላይ አተኩረን ትምህርት እንድንሰጣጥ እንደምትፈልጉ ፍላጎታችሁን comment ላይ እንድታስቀምጡልን በአክብሮት እንጠይቃለን። እንግዲህ የዛሬው ቪዲዮአችን ይሄን ይመስል ነበረ። ብዙ ቁም ነገር እንዳገኛችሁበትና እንደተጠቀማችሁበት ተስፋ አደርጋለሁ። እንግዲህ ቪዲዮ ከተመቻችሁ like እና share እንድታደርጉ በአክብሮት እጠይቃለሁ። በቀጣይ ቪዲዮዎች እንደዚሁ እስክንገናኝ ድረስ መልካም ጊዜ እመኝላችኋለሁኝ። ወሰላሙ አለይኩም።